አስረዳኝ፣ በቃ አስረዳኝ።
ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ አድማጭ ተመልካቾቼ፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቼላችኋለሁ በድጋሚ ማለት ነው። እንግዲህ ይሄ ድራማ እንደማያልቅና እንደማያበቃ ያው ሁልጊዜ እነግራችኋለሁ ማለት ነው። ማብቂያ የለውም፣ ይቀጥላል። ከአንዱ ቤት አንዱ ቤት ይሄዳል፣ ከአንዱ ቤት ደግሞ አንዱ ቤት ይሄዳል። እንግዲህ ዛሬ ደግሞ ሜሪ በቃኝ ምንድን ነው ያለችው? ደግሞ ይሄ ውጭ ሀገር የሚያከብሩት ነገር፣ ይሄ ቀይ ምናምን ነገር ለባብሰው ምናምን የሚያከብሩት ምን እንደው ራሱ ስሙን አላውቀውም። አይገርማችሁም ወይ? ፈጣሪ ትዕግስቱን ስጠኝ። እንደው እኮ መቼም እኛ ይሄ የፈረንጆችን ኮተት እየተቀበልን በቃ አይ ፈጣሪ ትዕግስቱን ይስጣችሁ። ለማን እንደዚህ አይነት ነገር ለምታከብሩ ሴቶች በእውነት እናንተ ከፈጣሪ ዘንድ የተረገማችሁ ናችሁ ማለት ነው። እውነቴ ነው የምላችሁ እና ለማንኛውም ማለት ነው፣ አዎ እውነቴ ነው የተናገርኩት። ለማንኛውም ማለት ነው ወደ ድራማው እንሄድና እንግዲህ ምንድን ነው ያለችው? ቫላንታይን ምናምን አለች ምናምን ምናምን እና ስለሆነም በዛውም እና አብርሽና ሩታን ለማስታረቅ ዳኒ በተከራየበት ቤት ነው እንደዚህ ማዘጋጀው ምናምን እያለች ነበር ማለት ነው። ሰሞኑን ካለው እውካታ ግርግር ምናምን በቃ ወጣ ብለን እስኪ ሰላም እንፍጠር ብዬ ምናምን ምናምን ብላ እያወራች እያለ እንግዲህ ጽጌና ዳኒ ደግሞ ሰላም ፈጥረው ኮተት እያሉ ወደ ቤት ሲመጡ ሩታና ማነች ስሟ ሜሪ ከቤት እንደዚህ አዘጋጅተው እየጠበቋቸው ነበር። እንግዲህ በሚያሳዝን መልኩ ዳኒ ምን ትሰሪያለሽ? ምን ትሰራላችሁ? እዚህ ምን እያደረግሽ ነው? ይሄስ ምንድን ነው የምትሰሪው? አላት ማለት ነው። በዛ ሰዓት እንግዲህ ሜሪ በጣም ደነገጠች ማለት ነው። ስታያቸው እናንተ ድሮም አልተጣላችሁም ነበረ፣ አውቃችሁ የምታረጉት ነገር ነበረ እንጂ ምንም አልተጣላችሁም እያለች በጣም ያኔ እልክ እየተናነቃት እየተናገረች ነበረ። ሩታም ቁጭ ብላ እያዳመጠች ነበር ራሷን ይዛና እኔ አሁን ያዘጋጀሽው ለማን እንደሆነ ንገሪኝና ስለ እኔና ስለ ጽጌ አስረዳሻለሁ እያላት፣ እሷም ደግሞ መለስ አድርጋ መጀመሪያ ስለ እናንተ አስረዳኝና ስትለው ከዛ አስረጅኝ አላት ማለት ነው። እኔ ሩታንና አብርሽን በዚህ መልኩ ለማስታረቅ ፈልጌ ነበረ ብላ ስትለው አንቺ ማን ስለሆንሽ ነው ስለ ሩታና ስለ አብርሽ ሰላም የምትፈልጊው? ደግሞም ከፈለግሽ በገዛ ቤትሽ ነው እንጂ በእኔ ቤት አይደለም ብሎ ሜሪን እንግዲህ ምንጭ ጭቅ አድርጓታል ማለት ነው። ከዛ በኋላ አንተ ምን አይነት ሰው ነህ? እንደዚህ አይነት ሰው አትመስለኝም ነበር፣ በጣም አረመኔ ነህ ምናምን ስትለው ሩታ ከዛ በኋላ በጥፊ ብለዋለች ሩታ ማለት ነው። በጥፊ ካለችው በኋላ አበባውን አንስቶ ሊመታ ሲል ዳኒ ግን አልቻለም ለሩታ እጁን ማንሳት ማለት ነው። እና መልሶ ያነሳውን ወደ ውስጡ ዋጥ አድርጎታል ማለት ነው። ከዛ እንግዲህ መስተንግዶ እንደዚህ እንደምታዩት አፈር ድሜ አብልተውታል ማለት ነው። እኔ የሚገርመኝ ነገር ይህን አፉፋ ለመንፋት እንኳን እኮ ስንት ትንፋሽ ጨርሳለሽ ምስኪን። አይ እና እንግዲህ ለማንኛውም ድራም ወይኔ ወይኔ decor ኡ ግን በጣም ያምር ነበር። አይ ሜሪ እንደው ምን ነው በገዛ ቤትሽ ብታረጊው ይሻል ነበር። እና ያው ለነገሩ ድራማ ስለሆነ ድራማው እንደዚህ ካልሆነ አይቀጥልም። እና ለማንኛውም በጣም ጥሩ ነው፣ በርቱ። እኔ በርቱ ከማለት ሌላ ምንም ምላችሁ ነገር የለም ማለት ነው። ምክንያቱም እርስ በራሳችሁ እየተባላችሁ ስለሆነ የምትመጡት፣ እኛ ደግሞ እናንተን ለማየት በቃ ስጋ እንዳየች አሞራ ዠፍ እንልባችኋለን። ስለዚህ እናንተም ያዘው በለው ውቀው ደብልቀው እያላችሁ ነው። እኛም ደግሞ ያው ቆንጠር እያረግን ያዥው ውቂው ደብልቀው እያልን እንደዚሁ እያልን እንኗኗራታለን ማለት ነው። አብርሽና ጽጌ፣ አብርሽና ሩታ እዚህ እንትን ውስጥ የከተታችሁን እናንተ ናችሁ። መጀመሪያ ፍቅር ፍቅር ተጫወታችሁ፣ አሁን እንደዚህ ያስጠላባችሁ ማለት ነውና እንግዲህ ወደ ዳኒ ልመለስና ዳኒ እንግዲህ ኬኩንም ሁሉንም ነገር ይዘሽልኝ ውጪ ብሎ ኬኩንም በሜሪ ፊት ላይ ደፍቶታል ማለት ነው። ወይኔ በተወደደ ኬክ! ይህን ይሄ ኬክ ስንት ይሆን እናንተ? ኢትዮጵያ ውስጥ ኬክ ስንት ነው? እስኪ ኢትዮጵያ ኬክ የምታውቁ ንገሩን። ወይኔ እዚህ እንደ ማዳም ቤት እንኳን እኮ ከቤት አጨማልቀው ይሆን እንዴ? ለነገሩ ከቤት አጨማልቀውት ይሆናል እንጂ ገዝተውማ እንደዚህ አይደፉም። አዎ ምናልባት እንደው እንደዚህ ገዝተው፣ አረ ገዝተው አይደፉም እነዚህ።
አጨማልቀው ነው ይሄኔ ምኑንም ምኑንም አጨማልቀው ከዛ የሆነ decor ምናምን አረጉበትና እንደዚህ ለቪዲዮ ድምቀት ያው እንግዲህ ለምን ወይ እንትኗን አልደፋትም ወይ ነው ምናምን የምትባለው ለምን አልሰበራትም? ለምን አልደፋትም? እሷ ብዙ ብር ስለሆነች እኮ ነው። ኬኳ ደግሞ ዝም ብላ ነገር ያኔ ከቤት ምናምን የተሰራ ብትሆን ነው እንጂ ብትገዛ ይችን አይደፉም ማለት ነው። ያው እንግዲህ አበባው ምናምን ደግሞ ዝም ብሎ ነው እና ስለዚህ እንደዚህ እያላችሁ እናንተ እኛንም ልባችንን አጨልላችሁት እኮ በቃ ጨለልን እኮ እኛ እንደው የእውነት የመሰለን እኮ የምንጨነቅ ብዙ ልጆች አለንና ለምን አታስቡልንም? ለምን አታዝኑልንም? ኧረ ተው አብርሽ፣ ኧረ ተው ዳኒ፣ ኧረ ተይ ሩታ፣ ጽጌ፣ ፍቅር፣ ሜሪ አናሳዝናችሁም እንደው። ለማንኛውም እንግዲህ በዚህ መልኩ ወይኔ ባሌ ባሌን መልሳ ጽጌ ወሰደችብኝ፣ እኔ በህግ ነው እምጠይቅህ፣ በህግ ነው ሁሉን ነገር እምጠይቅህ እያለች እየደጋገመች ሜሪ እየተናገረች ነበር ማለት ነው። እንግዲህ ድራማው ያው በህግ እጠይቅሃለሁ ብላለች። በህግ እስከ መጠያየቅ ድረስ ያደርሳቸው ይሆን ይሄ ነገር? እውነትም ወደ ህግ ይሄዱ ይሆን? እንግዲህ አብረን እናያለን ማለት ነው ድራማውን። ግን እኔ በጣም ነው የገረመኝ እውነት እንደዚህ የሆኑ እስከ መቼ ነው? እንደገና ደግሞ ሜሪ ራሱ የገዛ ራስሽ ቤት አለ፣ ከእሱ ጋር ለመጋጨት ካልፈለግሽ በስተቀር ያው የድራማው ባህሪው ስለሆነ ነው። የራሱ ቤት አለው። በራሱ ቤት ሂደሽ ማዘጋጀት ትችያለሽ፣ ወይም የራስሽ ቤት አለ። አብርሃምና ሩታ ማስታረቅ ከፈለገችው በራሷ ቤት ትናንትና ከእንትና ጋር ያዙ ይልቀቁኝ እያለች አልነበር እንዴ? ወይ ጉድ! እኛ እኮ ለነገሩ ይሄኔ ያለቀለት እነሱ እኮ አሁን ታርቀው ምናምን እየኖሩ ይሆናል እኮ። እኛ አሁን እኮ የተቀርጾ ተቀርጾ የተቀመጠ ቪዲዮ እኮ ነው በቅደም ተከተል የሚለቁልን ይሆናል። ማን ያውቃል? እውነት ነው ይሆናል። ከምር እንደው እስኪ እንደኔ የምታስቡ comment ላይ ያስቀምጡልኝ። እኔ ግን ይመስለኛል እነሱ አሁን ታርቀው ኑሯቸውን እየኖሩ ነው። ግን እነሱ ቀርጸው ቀርጸው ያስቀመጡትን ለእኛ እንደዚህ መከራችንን ያሳዩናል ማለት ነው። ከዛሬ ነገ ማንኛቸው ተጋደሉ እያልን ማለት ነው። ለማንኛውም እንግዲህ በተወደደ ኬክ ኬኩን መሬት ላይ ደፍተውታል ማለት ነው። ያው ጽጌና አብርሽ ጽጌና ዳኒ ወደ ድሯቸው ተመልሰው እየተቃቀፉ፣ በነገራችን ላይ ጽጌና ዳኒ ካስታወሳችሁ ጽጌ ቻናል የተዘጋብኝ ምናምን ምናምን ብላ ቻናሏን ሸጣ ነው አሉ። ግን እኮ አሉ ነው፣ እኔ አልሰማውም፣ ነግሬያችኋለሁ። አሉ ነው አሉ ብያለሁ። እንደዛ ነው። እሺ። እና አሁን የራሳቸውን ቻናል ለማሳደግ ተፍ ተፍ አሉና ቻናላቸው ሲያድግላቸው ሁለቱ አንድ ላይ አልገጠሙ። ወይኔ ብልጦች እኮ ናቸው። ከምር ከምሬ እኮ ነው። ብልጠታቸውን አይታችሁ ነው። ወይኔ ብልጦች ብልጦች፣ ጎበዞች፣ በርቱ ጎበዞች። አዎ ግን ሩታንና ዳኒን ማነው ሩታንና አብርሽን በዚህ ልክ እንትን ማለታችሁ አናዶኛል። ግን ጎበዞች ናችሁ እናንተ አብራችሁ ከተመለሳችሁ አብርሽና ሩታም አብረው ይመለሳሉ። የኔ ምስኪን ፍቅር ብቻዋን ቀረች ከፉአድም ሳትሆን ማለት ነውና የድራማው መጨረሻ አብርሃምን አሸንፎ የሚወስደው ማን ይሆን? ፍቅር፣ ሩታ? እኔ ብቻ የሚናፍቀኝ። እንደገና ደግሞ የድራማው መጨረሻ ዳኒን የሚወስደው ማን ነው? ጽጌ ወይስ ሜሪ? እንደዛ እያለ ይቀጥላል። Like share ማድረጋችሁ እንዳትረሱ። Bye bye።